የኔትወርክ password ይሄኛው ነው ማለት ነው። የኔትወርክ password ይሄኛው ነው። ስለዚህ በእንደዚህ አይነት መልኩ ማየት ትችላላችሁ ማለት ነው በቀላሉ። ስልክ ላይም እንዲሰራላችሁ የምትፈልጉ ከሆነ በ comment ጻፉልኝ፣ በስልክም ይሰራላችኋል ማለት ነው። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሳይንስ ቴክ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ እንዴት አድርጋችሁ ያለምንም ሶፍትዌር ላፕቶፓችሁ ላይ ወይም ኮምፒውተራችሁ ላይ እንዴት አድርጋችሁ የ WiFi password እንደምታዩ ነው ማሳያችሁ በቀላሉ ማለት ነው። ለኢትዮ ሳይንስ ቴክ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ይህንን ቪዲዮ like በማድረግ ጀምሩ። በዚህ ቻናል ሙሉ የቴክኖሎጂ መረጃና የ app review እና እንዲሁም ደግሞ የዩቲዩብ tip ኦች በስፋት ይሰጡበታል። ስለዚህ ተጠቃሚ ስለምትሆኑ subscribe በማድረግ እና ይህን ቪዲዮ ደግሞ like በማድረግ ተጠቃሚ መሆን ትችላላችሁ ማለት ነው። አሁን ወደ ማስተካከያው እንሄዳለን ማለት ነው። በመጀመሪያ እዚህ ጋር Window start ላይ right click እናደርጋለን። በመቀጠል እዚህ ጋር እንደሚታያችሁ run የሚል አለ፣ እሱ ላይ ጫን እናደርጋለን ማለት ነው። በመቀጠል እዚህ ጋር search bar ኡ ላይ control ብለን እንጽፋለን ማለት ነው። Control ብለን እንጽፋለን። በመቀጠል OK እንለዋለን። Control ብለን ከጻፍን በኋላ እዚህ ጋር control እዚህ ጋር ከላይ እንደምታዩት ማለት ነው large icon መሆን አለበት ማለት ነው። ይሄ view by የሚለው large icon መሆን አለበት። ስለዚህ እሱን large icon ታደርጉታላችሁ። እሱን large icon ካደረጋችሁ በኋላ እዚህ ጋር እንደምታዩት network sharing center የሚል አለ። እዚህ ጋር እንደምታዩት network sharing center ወይም ኔትወርኳችሁን የምትቆጣጠሩበት ቦታ ነው ማለት ነው። ስለዚህ network sharing center ላይ click፣ network sharing ላይ click ካደረጋችሁ በኋላ እዚህ ጋር የዋይፋይ ወይም connect የሆነ ዋይፋይ አለ። ኢንተርኔት ካፌ ገብታችሁ ይህንን ነገር መሞከር ትችላላችሁ ማለት ነው። እዚህ ጋር connect የሆነው የዋይፋይ አይነት እዚህ ጋር የሚቀመጥበት ቦታ ነው። ስለዚህ እናንተ አሁን እዚህ ጋር በሰማያዊ ያለውን አንዴ ጫን ታደርጋላችሁ ማለት ነው። እሱን ጫን ካደረጋችሁ በኋላ እዚህ ጋር በመቀጠል wireless properties ሚል አለ። እዚህ ጋር በመቀጠል wireless properties ሚል አለ። እሱን አንዴ ጫን እናደርጋለን። Wireless property ን ጫን ካደረግን በኋላ እዚህ ጋር ከላይ security ሚል አለ ማለት ነው። Security ሚል አለ። እሱን አንዴ ጫን እናደርጋለን። እሱን ጫን ካደረግን በኋላ አሁን እዚህ ጋር ነው ሁሉም ነገር የሚያበቃው ማለት ነው። Network security key የሚለው አለ እዚህ ጋር። እዚህ ጋር ደግሞ ከስር show character የሚል አለ። እሱን right እናደርገዋለን ማለት ነው። እንደምታዩት የኔትወርክ password ይሄኛው ነው ማለት ነው። የኔትወርክ password ይሄኛው ነው። ስለዚህ በእንደዚህ አይነት መልኩ ማየት ትችላላችሁ ማለት ነው በቀላሉ። ስልክ ላይም እንዲሰራላችሁ የምትፈልጉ ከሆነ በ comment ጻፉልኝ፣ በስልክም ይሰራላችኋል ማለት ነው። እንግዲህ እንደዚህ ነው በቀላሉ የምታዩት። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ለኢትዮ ሳይንስ ቴክ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንደዚህ አይነት ጠቃሚ የሆኑ መረጃዎችን በቀላሉ ታገኛላችሁ። እንዲሁም ደግሞ የደውል ምልክቷን on ማድረግም እንዳትረሱ ማለት ነው። እስከ መጨረሻው ስለተከታተላችሁ በጣም ነው የማመሰግናችሁ። ቸር ሰንብቱ።